የዛሬ ጉዳያችን መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ ከተሰኘው መንግስቱ ለማ ከጻፉት መጽሐፍ ይሆናል። ለአለቃ ለማ ኃይሉ ወልደ ታሪክ፣ ለመምህር ደራሲ መንግስቱ ለማና ለአዲስ አበባ ዩኒቨርሲቲ ፕሬስ፣ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ለትውልድ መተላለፍ የሚገባው ቋሚ ቁም ነገርነት ያለው የታሪክና የባህል ቅርስ ከአባቶቻችን ከኢትዮጵያ ሊቃውንትና ሽማግሌዎች ዘንድ ሞልቷል ይላሉ መንግስቱ ለማ ትዝታ ዘአለቃ ለማ ኃይሉ በተሰኘ መጽሐፋቸው መቅድም። ከህንድ አገር እንደተመለስኩ አባቴን አለቃ ለማ ኃይሉን በ95ኛው ዓመታቸው በሕይወት በማግኘቴ ዕድለኛነቴን ተገንዝቤው tape recorder የሚባለውን ድምፀ መዝገብ መሳሪያ አነገትኩና አንዳንድ ጠቃሚ ነገር ለመቅሰም እሳቸው ዘንድ እመላለስ ጀመር። በልጅነቴ ሌሊት ከእንቅልፌ የሚቀሰቅሰኝ፣ ነፍስ ካወቅኩ በኋላም በሎንዶንና በኒው ዴልሂ ውል ውል የሚለኝ በፍልሰታ ወራት የሚያሄዱት የውዳሴ ማርያም ትርጓሜያቸው ነበር። በ1955 ፍልሰታ በመጣችም ጊዜ ሌሊት እንደ ልማዳቸው ለጸሎት የሚያሄዱትን ውዳሴ ማርያም ቀን እንዲደግሙልኝ ለመንኳቸውና ስለፈቀዱልኝ ከሰኞ እስከ እሑድ ያለውን የውዳሴ ማርያም ሙሉ ትርጓሜ እየተመላለስኩ ቀዳውና ለመታሰቢያ ድምፃቸውን ማስቀረቴ ደስ አለኝ። ይህ እንዳለቀ ከእሳቸው ዕድሜ የደረሱ አረጋውያን እንደሚያዘወትሩት ሁሉ የሕፃንነታቸውን የልጅነታቸውን ትዝታ ያወጉኝ ጀመር። አባታቸው ለውጤ ኃይሉ በተወለዱ በ7 ወር አያታቸው ለውጤ ገብረ መድኅን የመሞታቸውን ነገር ጠቀሱና ሴት አያታቸው እንግዲት ገብረ ሥላሴ ከሕግ ባላቸው ሞት ወዲያ ሌላ ባል አላገባም ብለው ብዙ ካስቸገሩ በኋላ ለውሽን ገብረ ሚካኤል በቁርባን መዳራቸውን ተናገሩ። ከውሽን ገብረ ሚካኤል ወደ አለቃ ምላት፣ ወደ ኃይለ መለኮት፣ ወደ ሳህለ ሥላሴ፣ ወደ ምኒልክ፣ ወደ ቴዎድሮስ በታሪክ ሲሸጋገሩ ተመለከትኩ። በራሳቸው ታሪክና ትዝታ ሳቢያም ብዙ ያልታሰበ ነገር ሊገኝ መቻሉን ያን ጊዜ ተረዳሁት። በዚህ አነሳሽነት ጥያቄዎችን አሰናዳውና መዝገበ ድምፅ መሳሪያዬን ይዤ በበነጋው ወደ እሳቸው አመራሁ። በዚህ ጉዳይ አያሌ ቀን ተመላለስኩ። ከ1000 የማያንስ ጥያቄ ጠየቅኩ። 48 ሰዓት ያለማቋረጥ የሚሰማ ወግና ጨዋታ ከባለ ታሪኩ ሰበሰብኩ። የእኔ ጥያቄ ተቀንሶ እሳቸው የሰጡት መልስ ሲደመር በየአግባቡ ሲሳካና ቅደም ተከተሉ ለአንባቢ እንደሚያመች ሆኖ ሲዘጋጅ እነሆ መጽሐፈ ትዝታን አስገኘ። ታሪኩን መሰብሰብ በጀመርኩኝ ጊዜ ከእሳቸው የሰማሁትን በራሴው ዘዴ በራሴ አማርኛ ለመጻፍ ነበር ሐሳቤ። ዳሩ ግን ተናጋሪው አረጋዊ በተፈጥሯቸው የታሪክ አተራረክና የጨዋታ አወራረድ ባለቤት መሆናቸውን ከቅርብ በአዲስ ዓይን ከመመልከቴ የተነሳ ዓላማዬን አሻሻልኩና የራሳቸውን ትዝታ በራሳቸው በጥንተ ንጥሩ አማርኛ እንደተናገሩት ብቻ የኔ የሆነ አንድ ቃል እንኳን ሳልጨምር ያነጋገራቸውን ዘዬ፣ የቃል አጣጣላቸውን ለዛ በጽሕፈት ለማስቀረት የኔ የሆነ አንድ ቃል እንኳን ሳልጨምር ያነጋገራቸውን ዘዬ፣ የቃል አጣጣላቸውን ለዛ በጽሕፈት ለማስቀረት ወሰንኩ። የኔ ተግባር ራስን በአንባቢ እግር ተክቶ ግልጽ ያልሆነው እንዲብራራ፣ በጎደለ እንዲሟላ፣ የታሪኩ ጠቅላላ አቀራረብ ዘመናዊውን የመጽሐፍ ቅጽ እንዲይዝ ማድረግ ነበረ። መቼም ሰው እንደ መጽሐፍ አይናገርም፣ እንዳነጋገሩም መጽሐፍ አይጽፍም። ለሁለቱም ስልት ስልት አለው። አለቃ ለማ በጨዋታቸው ድርቅ ያለ መስመር አይከተሉም። የታሪኩ መንፈስ እንደመራቸው ወደፊትም ወደ ኋላም ወደ ጎንም እየዘመቱ ከአንድ ጉዳይ ይነሱና እግረ መንገዳቸውን ልዩ ልዩ ነገር ጠቃቅሰው እንደገና ወደ ተነሱበት አርዕስት በመመለስ ማሰሪያ ያበጁለታል። መጽሐፈ ትዝታ በዕድሜ የገፉ ሽማግሌ ሊቅ በፍጻሜ ዘመናቸው ትዝ ትዝ የሚሏቸውን ነገሮች የሚያወጉበት ጉባኤ ነው። ይህ መጽሐፍ የአለቃ ለማ ኃይሉ ሙሉ የሕይወት ታሪክ ሊሆን አልቻለም፣ እንዲሆንም አልተፈለገም። ተራኪው አረጋዊ ከልጅነት እስከ ሊቅነት፣ ከመቄት እስከ ሐረርጌ የተሸጋገሩበትን መንገድ ያሳያል። ሆኖም እሳቸው ለጨዋታ ብለው የሚያወጉኝ ሁሉ መጽሐፉን ስላላወቁት ይጻፍልኝ ብለውም ስላልሆነ የተናገሩት ከመጽሐፈ ትዝታ ለገባውና ላልገባው በጠቅላላውም ስለ መጽሐፉ ቅጽና ቅርጽ ኃላፊነቱ የኔ ብቻ ነው። አለቃ በስተርጅናቸው እንኳን የቀለም አባቶቻቸውን አንስተው አይጠግቧቸውም። የታላላቆቹን ሊቃውንት ሙያቸውን ማውጋት አይሰለቻቸውም። መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ የተባለ መጽሐፍ ተዘጋጅቶ በመታተም ላይ ያለ መሆኑን ብነግራቸው እነ አለቃ ምላትን፣ እነ አለቃ ገብረ ክርስቶስን፣ እነ አለቃ ተጠምቆን፣ እነ ማን መልሶ ወልደ ሥላሴን፣ እነ ቅኔ ፈጣሪ ወልደ ዮሐንስን፣ እነ አለቃ ገብረ መድህንን ጨምራቸዋል ወይ ብለው ጠየቁኝ። እነ ካሳ ጉዱ እነ ሀብተ ማርያም ቅኔ በጉንጩም አልቀሩ ባልኩ ጊዜ ነው ተባረክ ያሉት። ስለዚህ የመጽሐፉ ትዝታ መስታወሻነት እንዳቅሙ ለተራኪው አረጋዊ ብቻ ሳይሆን በረጅሙም ባጭሩም ታሪካቸውን ለሚጠቃቅሰው ታላላቅ ሊቃውንት ጭምር እንዲሆንልኝ ተመኝቻለሁ። መታሰቢያ እንዳልል ከዚያ ደረጃ አልደረሰም። አለቃ ለማ ኃይሉ አባቴ አስተማሪ የሚሏቸው አለቃ ተጠምቆ ትግሬ ናቸው። በቅኔ በብሉይ መምህርነታቸው ማዕረግ አክብረው አንከብክበው አለቃ ተጠምቆን የያዟቸው ዲሞች ጎጃሞች ናቸው። አለቃ ለማን ቤተኛቸው አድርገው ለወይዘሮ አበበች ይልማ የዳሯቸው ጌታ አለቃ ወልደ ያሬድ ሼ ናቸው። አለቃ ለማ ራሳቸው መቄቴ ላስቴ ናቸው። ይህ የሊቃውንት አባቶቻችን የታላቅነት አርአያ በአሁኑ ዘመን ትግሬ ነህ፣ ጎንደር ነህ፣ ሸዋ ነህ፣ ጎጃም ነህ፣ ሐረርጌ ነህ፣ ወለጋ ነህ በመባባልና በማባባል ጊዜና ጉልበታቸውን በከንቱነት የሚያባክኑትን ሁሉ በጽኑ ይወቅሳቸዋል። የታላላቆቹ ኢትዮጵያውያን አንድነታቸው የመንፈስና የሐሳብ አንድነት ነበር። የእነዚህ አንድነት ደግሞ የኢትዮጵያ አንድነት ምሰሶ መሆኑ በእኛ በልጆቻቸው ዘንድ ተዘንጊ ነገር አይደለም። የአዲስና የሃይማኖት አበው መምህራቸው ጌታ አለቃ ገብረ መድኅን ፍቅረ ነዋይ ሲጸነሱ ጀምሮ ያልተጠጋቸው መሆናቸውን ይናገሩና ዛዲያ ማለፊያ ልጅ እኔን ወለዱ፣ ለእሳቸው ገንዘብም አልወድ ይላሉ አለቃ ለማ ኃይሉ። ይህ የታላላቆቹ ሊቃውንት አባቶቻችን መንፈሳዊ ትሕትናና የመንፈስ ልግስና በአሁኑ በእኛ ጊዜስ አያስፈልግም የሚለው ማን ነው? ለምንድን ነው? መልሱን ላስተዋይ አንባቢ ትቻለሁ ይላሉ መንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ በተሰኘ መጽሐፋቸው መቅድም ላይ። ትዝታ እንመለስ። የእኔ አባት 12 ቀፎ ነበራቸው። አንድ ቤት፣ ትልቅ ቤት፣ የንብ ቤት አለ። ጠጅ ይጣልና እዚያ ይቀመጣል። ዙሪያው አጥሩ ሰፋ ያለ ነው። ዛዲያ ንቡ ሁሩ ይላል። እኛ ጠጅ መሆኑን አናቅም። ክልክል አይደለም። ልጅ አይቀምስም ጠጅ። ጠጅ የተገኘበት ይወረሳል። ሲያያዝ የመጣ ነው። ከላይ ጀምሮ የቆየ የኢትዮጵያ ስርዓት ነው። እንዴ ወደ ኋላ የተነሳበትን አላቅም። በሸዋማ የተወረሰው ብዙ አይደለም። አባቴ በሬያቸውን ለሁለት ጨው ሸጡ። ብቻቸውን እንዳያርዱ የሚከሰሱ ናቸው የሚቀጡ። የቆየ ነው የተያያዘ። የእናቴ አጎቷ ልጆች አሉ። እነዚያ ቀረቡ። ከጭቃሹም ሁለት ጨው ይዘው ሁለት ሶስት ሽማግሌ ተቀምጦ ነው ያው እማኝ። ይኸው ዮሐንስ ይሙት፣ ይኸው በሁለት ጨው በሬን ሸጫለሁ አባቴ። እነዚያም ዮሐንስ ይሙት፣ ይኸው በሁለት ጨው በሬ ገዝተናል። ፈንዞ ይባል ነበር። ከጅራቱ ጫፍ ላይ ነጭ ያለበት ነው። አበያ ሆኖ ታረደ። በቀኝ ጎኑ ወደቀ። ላይኛውን ወርቹን ሽንጡንም ምኑንም ምኑንም አነሳንና እኛ ቤታችን፣ ታችኛውን የተኛበትን እነዚያ ገፈፉና በአህያቸው ጭነው ቤታቸው ወሰዱ። እኔ ያለው ተማሪ ቤት ከመጀመሪያ በፊት ነው። ሳሬጅ ነው ፊደል የቆጠርኩት። ግሴ ጌታሁን የሚባል የደጋ መቄት ሰው ገበሬ ብዙ ቀፎ አለው። ጠጁን ይጠጣል። ጊዜ አባቱ ስም ነው። የወንድሙ ልጅ ወልደ ጊዮርጊስ ይባል ነበረ። ዋርላ ከኔ ጋራ ከቅኔ ቤት ነበር። ይሄ ከሆነ በኋላ ወሬውን ጠንቅቆ የነገረኝ እሱ ነው። ዳብዛ ማርያም ናት፣ ከቤቱ አጠገብ ናት። ለአስተርእዮ ማርያም የመጡትን ካህናት ደብቆ የሚጠጣውን ጠጅ ያጠጣቸዋል። ቤተ ክርስቲያኑን አክብረውለት ውለዋል። ከዚያም ከዚያም እየሄዱ ለአስተርእዮ ለህዳር ጽዮን ያገለግላሉ። ያም ሂዶ ለባልንጀራው ጠጅ ጠጣሁ፣ ያም ሂዶ ለባልንጀራው ጠጅ ጠጣሁ። በዓመቱ አንደኛው አምስት አስከትሎ ይመጣል፣ አንደኛው አራት። እንደዚሁ ሲል አንድ ጊዜ ለአስተርእዮ አንዱም ባልንጀራውን ይዞ ሲመጣ፣ አንዱም ባልንጀራውን ይዞ ሲመጣ ብዙ ካህናት ሆነዋል። ዓለም ሁሉ ተሰበሰበና ማህሌቱ አማረ፣ ሌላ ሆነ፣ ደስታ ሆነ። ሙክት አርዷል። ማታ ጠርቶ ካህናቱን ከውጭ የመጡ ናቸው። ላሙን አረደ፣ እርጥብ ስጋ ሊያበላ። ያንን እርጥብ ስጋ አደረገና የደበቀውን ጠጅ አወረደና ከቤቱ ያ የቤተ ክርስቲያኑ ከበሮ ሄደ። እየተጠጣ ዋለሙኒ ኢክህለ ጸዊረቶ፣ ይሄ ነው በቅበላው ዘመን የሚዘፈነው። ዋለሙኒ ኢክህለ ጸዊረቶ ጾረቶ አግምረቶ ማርያም ይባላል እየተጨበጨበ። ያ ጠጅ ሲጠጣ አደረ። ባላጋራ ኑሮት ጎረቤት ከሰሰው በበነጋው። ዳኛ ጭቃሹም አመጣና እጁ ይያዝልኝ፣ ቤቱ ይያዝልኝ፣ ሽፍታ ነው አለ። እጁ ተያዘ። ኋላ ላይኞቹ ጌቶች ሰሙ። ተይዞ ደብረ ታቦር ሄደ አጤ ዮሐንስ። እንግዲህ አገራችን የክፉ አገር ነው፣ ሌብነት የለበትም እንጂ ቅሚያ ዕዳ መሆኑ አይታወቅም። መቃማት የሁሉ ነው። አፄ ዮሐንስ ሲወጡና ሲወርዱ ሲመላለሱ እዚያ ዘቢጥ ላይ አሽከሮቻቸው እየተገፈፉ እየተቀሙ መከራ አይተዋል። አንዳንድ ዕቃ ሳይጠፋ አንዳንድ ሰው ሳይቀማ ሳይገፈፍ አይቀርም። እንዲሁ ተናደው የሚኖሩ ናቸው አፄ ዮሐንስ። ኸመቄት ዘቢጥ እንዲህ ያለ ሽፍታ አመጠኛ ተገኝቶ መጥቷል አሏቸው። እውነት መስሏቸው ወጥተው ተቀመጡ። ችሎት ተቻለ። ንጉሥ ተክለ ሃይማኖት ግብር ይዘው መጥተዋል። አጤ ምኒልክ ግብር ይዘው ሄደዋል። ራስ ሚካኤል ግብር ይዘው ሄደዋል ደብረ ታቦር አጤ ዮሐንስ ዘንድ። እነዚህ አሉ። በዚህ ጊዜ ቀረበ ጊዜ ጌታሁን ሁለት እጁ በሰንሰለት ተይዟል፣ ሽፍታ ነውና። እንዲህ አድርጎ ደረቱ ቀሚስ አልሞከረ፣ ትከሻው ለምድ አልለበሰ የሹመት እንዲህ አድርጎ ጠጅ አውርዶ ላም አርዶ እያስጨበጨበ እያስፈከረ እልል እያሰኘ አለ ከሳሹ። አጤ ዮሐንስ በልመልስ አሉት። ሞት አፋፍ ነውና። ዘራፍ የአቶ ግሴ ልጅ እንደተያዘ፣ ዘራፍ የአቶ ግሴ ልጅ፣ አጤ ቴዎድሮስ ከእገሌ ጋር በተዋጉ ጊዜ እገሌን እገሌን ማርኬያለሁ። አጤ ተክለ ጊዮርጊስ ከራስ ደስታ ጋር መንቆረር በተዋጉ ጊዜ፣ ደብረ ማርቆስ የሚባለው ዛሬ መንቆረር ነበር ጎጃም፣ እገሌን እገሌን ማርኬያለሁ ሲል ጊዜ እኒያ የተማረኩ ሁሉ ተገኙለት። ያ የተማረከ መኮንን ሆኗል። ያም ተነስቶ ያም ተነስቶ ብድግ አለ። እውነቱ ነው፣ ጀግና ነው፣ አላንገላታንም አለ። አጤ ተክለ ጊዮርጊስና ጃንሆይ የተዋጉ ጊዜ እገሌን የገሌ ልጅ ማርኬ ትግሮቹን እንደዚህ ያዘው ሲሉ ድሉ ለጃንሆይ ሆኖ ተይዤ ቀርቤ ጃንሆይ ምረውኛል፣ እገሌን እገሌን ማርኬያለሁ። ብድግ አሉ እኒያ መኳንንት ትግሮች። እውነት ነው ማርኮናል፣ አላንገላታንም፣ መልካም ወታደር ነው። ዛዲያ ተዥጎርጉሯል፣ ፊቱ ለምጽ ወጥቶበታል፣ ደም ተፈንጥቆበት። ወሎ ገርሳን ጃንሆይ በወጉ ጊዜ አንድ ጉተናው ያደገ ቅቤ የሚንጠፈጠፍ ሰው አየሁ። ልብሱ ሁሉ ቅቤ ጠጥቷል። ከጫካ ተደብቆ አየሁት። ሽፍታ ነው ብዬ ቁም ብለው አልቆምም አለ። እሱን አባርሬ በጎራዴ ስጨፈጭፍ ደሙ ይኸው ተፈናጠቀብኝ፣ ነብር አደረገኝ። ደና ብሆንማ እንዲህ ባልሆን ዝንጉርጉር ሁኜ ነው እንጂ አንዱ ፊት አውራሪው እኔ አልነበርኩም ወይ ለአገልግሎትማ ሲል ጊዜ ጉብዝናውን ሁሉም መሰከረለት። ምንድነው እንግዲህ ኃጢአቱ ሲባል ጊዜ ጠጅ። ያልተሾመ ሰው ጠጅ እንዴት ይጠጣል? ጌታሁን የአቶ ግሴ ልጅ፣ አገሬ ዋሻ ሁሉ ማር ነው። የእኔም 10 ቀፎ አለኝ ይታይ፣ ከቤቴ እጠጣለሁ አለ። ይፈረድ ተባለ፣ ፍረዱ ተባለ። ከጎጃም ተነሳ። ከጎጃም ወዲያ ንብ ቀፎ የበዛበት የለም። በጎጃም ማር መብዛት፣ በጎጃም ከብት መብዛት አንዱ ጠጅ ጥሎ ላም አርዶ የተገኘበት እንደሆነ ይቀጣል። የኔ አባት እንዲህ ተገኝቶበት ተወረሰ አለ። ትከሻው ለምድ ያላጠለቀ ደረቱ ቀሚስ ጠጅ ሲያወርድ ጊዜ ሰንጋ ሲያርድ ጊዜ ይቀጣል። የሸዋው አያቴ አንድ ዳብሬ ጠጅ ተገኝቶባቸው በባላጋራ ርስታቸውን ነቅለው ይኸው የነገሌ እዚያ የሄዱ መኳንንት የነገሌ የነገሌ አባት ወስዶ በነገሌ በነገሌ እጅ ነው አሁን ርስቴ ተነቅዬ ይቀጣል። ወለየም በል ሲሉት ጊዜ እንኳን ጠጅ እንኳን ፍሪዳ ማረድ በወሎ ኮሶ ዋንዛው ብዙ ነው፣ የርካሽ ነው። የአልጋ ሸንኩር ይጠረባል፣ ገመድ ይዘረጋበታል እንጂ ጠፍር አይዘረጋበትም። ባልጋው ላይ ደረቱ ቀሚስ ያለበሰ ትከሻው ለምድ ያለበሰ ሰው ከጠፍር አልጋ ላይ ተኝቶ ቢገኝ ይወረሳል። ይሄማ ይወረሳል፣ ትወረሳለህ አለ አጤ ዮሐንስ። እንግዲህ አሁን የማርያም ዕለት አይደለም ወይ ይሄ የተደረገው? ከበሮ የምታስመታው ቤትህ? አዎ። ለካህናት አጠጣህ? አጠጣሁ። ዛዲያ ማርያምን ለምን ዘከረ ብለን እንቅጣው? ወግዱ እንዴ! እሱ የሚለው 10 ቀፎ አለኝ፣ የአገሬ ዋሻ ሁሉ ንብ ነው ማር ነው። እሱ የሚለው 10 ቀፎ አለኝ፣ የአገሬ ዋሻ ሁሉ ንብ ነው ማር ነው፣ ከዚያ እየቆረጥነ እንጠጣለን፣ እውነት ነው ብሎ አለ። ደሞስ አይስረቅ አይቀማ እንጂ ከቤቱ ቀፎውን ሰቅሎ ከገደል ያለ ማር ቆርጦ ጠጅ ቢጠጣ ምንድነው ነውሩ? በገዛ ገንዘቡ ምንድን ይከለክለዋል? እኔ ፈቅጃለሁ፣ ይጠጣ፣ ጠጅ ይጠጣ። ከብት ማረድም የተፈቀደው ያን ዕለት ነው። ከዚያ በኋላ እያረዱ መብላት ሆነ። ድሮ የተሾመ ብቻ ነው። ግምጃ ለምድ የለበሰ ግምጃ ቀሚስ የለበሰ ያሳርዳል። ኸማን ያገባኛል ሀለቃ ተጠምቆ ዲማ ብሉይ ያስተምራሉ፣ ቅኔ ያስተምራሉ። ከዲማ ላይ 76 ቅኔ ተማሪ ያላቸው ለምኖ የሚበላ የመጣፍ ተማሪዎቹ 5ና 6 ይሆናሉ መሰለኝ። ተማሪዎቻቸው መምህራኑ ብዙ ናቸው። ብዙ ነው ያወጡት መምህር። የተጠምቆ ልጆች ሰረገላ ብርሃን፣ ውብሸት የብቸናው ደግሞ ነበሩ። ውብሸት ስመጥሩ ነበረ። የአለቃ ተጠምቆ ተማሪ ነው የመጀመሪያ። እንዲያው እንዲያው ሰው ይመስለዋል የማይባል በቅኔው መምህር ሆኖ ነው እኔ የደረስኩበት ራሱን ችሎ። ውብሸት የብዙ መምህር ሁነው ነበር። አለቃ ተጠምቆ የተማሩት ቅኔ ቅኔ ነው የሚያስተምሩት። መጣፉን አይደዋል አያስተምሩም። ከሰረገላ ብርሃን ጋር አብረው ነው የተማሩት። ሶስት እግሮች መጡ። ሶስት ወንድማማቾች፣ አንዱ እንደማይም ያሉ ናቸው። ስፌት ይሰፋሉ፣ የበቅሎ ዕቃ፣ የፈረስ ዕቃ። ወንድሞቻቸውን ለማስተማር መጡ ጎጃም። ተጠምቆ ሶስቱን ሁሉ ቅኔ መምህራን አድርገው ሰደዷቸው። እሳቸውም ቅኔ መምህር ሆኑ። እኛ ሰፊ ሀገራቸው ሄደው ሶስቱ ሁሉ ቅኔ መምህራን። መጋቢ ትኩ የዲማው ያለቃ ተጠምቆ ተማሪ ነው። ቅኔ አዋቂ ነው። የኔ የነበርኩበት ጊዜ ነው። ሰረገላ ብርሃን የሚባል ተማሪ ነበራቸው። እንዲያው በአገር እንደ ዘር ሁሉ ቅኔ ሲዘራ የሚውል እንዲያው ሲያፈስ መዋል ነው። አገሩ ሰቆጣ ነው። ተማሪነቱ ያለቃ ተጠምቆ ነው። አይነ ስውር ነው። ተማሪያቸው ነው አፍልሆ አድርገውለታል ይመስለኛል። ተጠምቆ መድኃኒት ጸሎት በውሃ የሚደገም ለቅኔ ብቻ አይደለም፣ ለዜማም ለመጣፍም እንዲያው ለሚጠና ሁሉ ነው። በውሃ ስለተደገመ ነው አፍልሆ የተባለው። እሱ የነበረው ዲማ ነው። ሞጣም ነበረ። አለቃ ተጠምቆ አልተለየም። ሞጣም ሳሉ እዚያ ነበረ። ኋላም ዲማ። ቅኔ እንዲያው ሰረገላን ያህል እገሌ ተነስቷል አይባልም። እገሌ ሰው ያህለዋል አይባልም። ቅኔ በማሳመር ቅኔው ሌላ ነዋ። ባያሌው ሲመራ ወዲያው መምራት ነው። አራት ተመሪ አቅርቦ ይመራል የሚባለው እሱ ነው፣ መምህሩ ነው። ህሙም ሰረገላ ተፈወሰ በተጠምቆ አለ። ይሄ እስከ ሀገር ድረስ ሞላ። ይሄን የሰማ ተማሪ ሁሉ ከተጠምቆ ዘንድ መሄድ ነው። ተጠምቆም ብቻ መፈለግ ነው። እኔም ቅኔውን ሰምቼ ነው እሱን እንዲህ አደረጉ አለቃ ተጠምቆ ናቸውና እኔም እንደሱ ሆናለሁ ብዬ ተነስቼ ሄድኩ። ከሳቸው ማሻሻል ነው። ኋላማ ከንጉሥ ተክለ ሃይማኖት ተጠግቶ ነበረ። የንጉሥ ተክለ ሃይማኖት ሚስት የሰቆጣ ሰው ናቸው። የአጤ ተክለ ጊዮርጊስ እህት። እሱ አገሩ ሰቆጣ ነው አገው። በዚያ በኩል ተቀበሉት። ቀረበለት አራት ተመሪ ጀምረው ጀምረው ነው የሚሰጡት ቅኔውን ሊቃውንቱ እዚያ ያሉት ሚስጥሩን ንባቡን ለአንዱ አንድ ቤት፣ ለአንዱ አንድ ቤት፣ ለአራት ሁሉ ቤት ለይተው ሰጧቸው። ያንን ተቀብሎ እንዲያው ተራውን መሄድ ለዚህ ይነግርና ይመለስና ለዚህኛው ይነግራል፣ ደግሞ ለዚህ ይነግራል። ለአራቱ ሁሉ ቅኔውን እንደጀመረ አይሳሳትም። በየራሱ በየራሱ ለዚያም ለዚያም እንዲያው ዝም ብሎ ሳያሳስት ይነግራል። ዋሸራ ተክሌ መቼም የሁሉ መምህር ናቸው። ዋሸራ አገር ነው። ጎጃም ደጋዳሞት ውስጥ ነው።
ከሞጣ ወዲያ ማዶ ነው ዋሸራ ማርያም። ተክሌን ንጉሥ ተክለ ሃይማኖት ናቸው። አንተና ሰረገላ ብርሃን ማን ይበልጣል አሏቸው። አይ እንደዚህ መሆን አይቻለኝም አሉ። ዛሬ ያጠየቋቸው ንጉሥ ተክለ ሃይማኖት፣ ተክሌ በሀገራችን በጎጃም እንዲህ ያለ ሰው ተነስቶ ያውቃል ወይ? የለም፣ ተነስቶም አያውቅ፣ በሀገራችን የለም፣ እንደዚህ ያለ የለም አሉ። አገሩ ጎጃም የቅኔ አገር ነው። ይህን የሚመስል አያቶቻችን ከቅድመ አያቶቻችን ተነስቶ አያውቅም አሉ። መምህር ሆኖ ማርቆስ ሆኖ ነበረ። ደብረ ማርቆስ የድሮ ስሙ መንቆረር ነው። ተክለ ሃይማኖት ማርቆስን ቤተ ክርስቲያን ሰሩ፣ ተከሉ። ዛዲያ ደብረ ማርቆስ ተባለ። ብሉይ ሄዷል። አይነ ስውር ነውና መጽሐፍ መመልከት አይሆንለት፣ ቅኔ ያስተምራል። ሰረገላ ብርሃን አንድ ቀን መጣ ከዚያ ዲማ፣ መልኩን አየሁት። እኔ ሳለሁ የኔታ ተጠምቆን ለማየት መጥቶ 2 ቀን 3 ቀን አድሮ ተመልሶ ሄደ። በእድሜ ከኔ ከፍ ይላል። እኔ እንዲያው መልኩን አየሁት እንጂ እውቂያ የለኝም። አለቃ ተጠምቆ ባለቅኔ ናቸው። የሚያህላቸው አለ? ብሉይ ነጋሪ ናቸው። ከባለቅኔዎቹም ይበልጡበት። አይነ ስውር ነበሩ። ፈንጣጣ በሕፃንነት ጠይም ናቸው። መጠነኛ ናቸው በቁመት ይጠመጥማሉ። ትግሬ ናቸው አገራቸው። እናታቸው አባ ገሪማ አድዋ አጠገብ፣ አባታቸው ሽሬ። ቅኔ መምህር ሁነው ነው ማስተማር ከጀመሩ በኋላ ሀገራቸው የወጡ ለማደራጀት። መጀመሪያ ስሜን ጥቂት ቀን ነው፣ ከዚያ ጎጃም። ዋሸራ ተክሌ የሚባሉ ነበሩ። ትልቅ ሰው፣ ቅኔ መምህር ነው ተክሌ። የአገር ሁሉ ቅኔ መምህር ዋሸራ ተክሌ የዓለም ሁሉ የቅኔ መምህር ናቸው። ሐዲስ ብሉይ ሳይሰሙ ማየት ይቀራሉ፣ አያስተምሩም። ቅኔ ነው ጉባኤያቸው። መምህራኑ ሁሉ የእሳቸው ልጆች ናቸው። እንዴት ይከበሩ ነበረ በቤተ መንግስቱ በንጉሥ ተክለ ሃይማኖት ቤት። አለቃ ተጠምቆ ከተክሌ ዘንድ ጥቂት ቀን ተቀምጠዋል በቅኔ ትምህርት። ያንኑ ደግሞ መንገዱ ብዙ አይደለም፣ ትግሬ ነው መምህርነትስ የጀመሩት። ሐዋሸራ ተነስተው ሞጣ ሄዱ። መጣፍ ቤት መሸሻ ይባሉ ነበር መምህሩ። ብሉይን አጠኑ በ3 ዓመት። አይነ ስውር ናቸው። ብሉይ አጠኑ በ3 ዓመት። የጎጃም ሰው አደነቀ። እስካሁን ድረስ ከጎጃም በቅኔ በብሉይ የበለጠ የለም። እስካሁን ድረስ እንዲህ ሆኖ የተነገረለት የለም። በ3 ዓመት አይነ ስውሩ ብሉይ ማጥናት እያለ አደነቀ። አፈጠናቸው። እንዲያው ዝም ብለው ማዳገም የለም፣ አንድ ጊዜ መስማት ብቻ ነው። አፈጠነ። ባያሌው ባያሌው። አንዳንዱ 7-8 ዓመት ይቀመጣል። ኧረ ከመሸሻ ነው ያጠኑ። ከሞጣው ከሞጣ ዲማ ሄዱ። ሂደው ቅኔ መምህር ብሉይ መምህር ሆኑ። ቀለብ የላቸው፣ ደሞዝ የላቸው። እንዲያው ዝም ብሎ ማስተማር ብቻ መጣፉን። ሚስት የላቸውም። ደብረ ማርቆስ አለቃ ገብረ ኤልያስ፣ መምህር ጸበሉ፣ አለቃ ለምለም የሚባሉ ነበሩ። አንድ ላይ ሆነው አንድ ቤት የሚያስተምሩ ብሉይ። አንዱ ነው የሚያሄደው። እነዚያ ተቀምጠው ሲዛወር ያለ ይሉታል። ገብረ ኤልያስ ናቸው የሚሄዱ። ሶስቱም የብሉይ ናቸው። ባያሌው አራት አይና ጎሹ የሚባሉ ነበሩ ጎጃም የብሉይ መምህር። አራት አይና የምስጋና ስማቸው ነው። አራት አይና መባላቸው ብሉዩን ሐዲሱን ይህን ሁሉ ይዘው ቢገኙ አይደለም። አለቃ ገብረ ኤልያስ፣ አለቃ ለምለም፣ መምህር ጸበሉ ሁሉም አራት አይኑ ጎሹ ነው ብሎ ያጠኑ። እዚህም መሸዋለው አለቃ ስነ ጊዮርጊስና አለቃ ተክለ ጽዮን አጥንተዋል። ለምለም በጌምድሬ ናቸው። ኑሯቸው ጎጃም ነው። ገብረ ኤልያስ ጎጃሜ ናቸው። ጸበሉም እዚያው ናቸው። ደብረ ወርቅ ቀይ ነበሩ አለቃ ገብረ ኤልያስ። እዚያ ዲማ መጥቶ አይቻቸዋለሁ። ቅኔውን ከኛ አገር ሸደሆ ነው የተማሩት። እንግዲህ አለቃ ተጠምቆ ታምተዋል። እንደ ወረቀት ያሉ ናቸው። አይገድፉማ። ዝም ብሎ ማጥናት ብቻ ነው። በጥቂት ቀን ነው ብሉይን ያጠኑ። ጉር ተብሏል በጎጃም አጠና ተብሎ። ዛዲያ ሊያደርሱ ሲሄዱ ጊዜ ሊፈትነን ነው የመጣ ብለው አናሄድም አሉ ሁሉም። ኋላ እኒህ አለቃ ለምለም ደግሞ ለብሉይ አፍረን እምቢ ልንል ነው፣ ተቀበሉና አይዱላቸው። ያንን ሰሙ። ተነስተው ሄደው ዲማ ዘረጉ ጉባኤውን። ዲማ የተቀመጡት ለመጣፉ ሲሉ ነው። መጣፍ ሞልቷላ ብሉዩ ሁሉም። መጣፉን በምን ይገዙታል? በምን ያጽፉታል? ድሃ ተማሪ ደግሞ ተማሪ የለመነ ሲያበላቸው ብሉይ ብዙ አይደለም ወይ መጣፉ? መምህር እንግዳ እሸት የሚባሉ ነበሩ ደግሞ ዲማ። ኋላ እንኳም መምህሩ ሆነው ነበረ።
የሐዲስና የጎጃሙ ሐዲስ የሃይማኖቱ አበው የፍትሐ ነገሥት ናቸው። አለቃ ተጠምቆ የብሉይ መምህር ናቸው። በቅኔው ነው የሚገናኙ። ሁለቱም መምህራን ናቸው ለቅኔው። ተማሪያቸው እየብቻ ነው። እኔ አለቃ ተጠምቆ ነኝ። አባ ወልደ ጊዮርጊስ የሚባሉ ነበሩ። አገራቸው ውስጥ ትግሬ ነው። የዲማን ቅጥሩን ያስቀጠሩ ትልቅ ሥራ የሰሩ እሳቸው ናቸው። ሰፊ ቤት ሰሩና አንድ ላይ ሆኑ፣ ወንድማማቾች ናችሁ፣ ተማሪውም አንድ ላይ የሆነ እንደሆነ ቤተ ዘመድ ይሆናል፣ ያውላችሁ አትለያዩ አሏቸው። ዛዲያ ቅኔ የሚያስተምሩት አንድ ቤት ነው። ዛሬ አለቃ ተጠምቆ ይገሳሉ፣ ይዘርፋሉ። ነገ መምህር እንግዳ እሸት። እኔም እዚያ ገባሁ። ወላዲተ አምላክ ተጠምቆ ተጠምቆ ነው፣ እንግዳ እሸት እንግዳ እሸት ነው። ለማ እንግዲህ ይላሉ አለቃ ለማ ኃይሉ ወልደ ታሪክ መንግስቱ ለማ በጻፉት መጽሐፈ ትዝታ መጽሐፍ።